ሞገስና ሎላ ተገናኙ። ሞገስ ከስንት ጊዜ በኋላ ሎላን ካጣ በኋላ ክፉና አስቀያሚ ሰውና መጥፎ ሰው ሆኖ ነበረ። ሞገስና ሎላ ከዚህ በኋላ ህይወታቸውን አብረው ይቀጥላሉ የሚለውን እስኪ አብረን የምናየው ይሆናል። ከብሩክ ደውላ ብሩክ እባክህን እንድትረዳኝ እፈልጋለሁ ስትለው ምንድን ነው የምረዳሽ ሲላት፣ አይ እኔ ከዚህ በኋላ ሞገስን ማግኘት አለብኝ ትለዋለች። አይ እንግዲህ ሎላይ ራስሽ ወስኒ፣ እኔ በጣም ብዙ ችግር ያለብኝ ሰው ነኝ እና ራስሽ ወስኒና የሚሆነውን ነገር ምረጭ ይላታል። ከዛም ሎላም በብሩክ ሀሳብ ተስማምታ አስባ ከቤት ወጥታ ሞገስን ለማግኘት ወደ ብሩክ ቤት ትመጣለች ማለት ነው። ብሩክም ሞገስን ደውሎ ላገኘ እፈልጋለሁ ይለዋል። ከዛ ምንድን ነው ብሎ ሞገስ ቤት ሲመጣ ቁጭ ብለው ሲያወሩ መሀሌት ምንም እንደማታደርግ በእርግጠኝነት ሆኖ ነገረው ለብሩክ ማለት ነው። ብሩክን ምንም አታሳስርህም፣ ከዚህ በኋላ ምሳሌም ትታከማለች፣ ትድናለች፣ ቤቱም ይሸጣል፣ ምንም የምታመጣው ነገር የላትም፣ ቤትና መኪናህንም እኔ እገዛሃለሁ፣ ስለዚህ ማህሌትን ተዋት ለእኔ ምናምን ይለዋል ማለት ነው። ከዛ ብሩክን በጣም ፈገግ አለና እንደሚያወሩት የሎላን ድምፅ ይሰማል። ከዛም እየሮጠ ሲሄድ ቁጭ ብላ ከምሳሌ ጋር እየተጫወተች ያገኛታል ሎላን ማለት ነው። እንዲሁም ደግሞ በሌላኛው ቪዲዮ ላይ እባክህን ብሩክ እንዲሁ አትጨነቅ እያለ ሲነግረው እሱም እሺ በቃ ሞገስ እውነትህን ከሆነ ጓደኛዬ ጠይ እሺ ምንም ችግር የለብኝም ይላል። ማህሌትም ብሩክን ለማስያዝ ወደ ፖሊስ ጣቢያ ስትሄድ ሞገስ ደውሎ ምንም እንደማታደርግ አንዲት እርምጃ ከተራመደች ቪዲዮዋን social media ላይ እንደሚያሰራጭ ሲነግራት ተርገፍግፋና ተንቀጥቅጣ ባለችበት ቆመች ማለት ነው። ምሳሌ ትታከማለች፣ ትድናለች። ብሩክ ጓደኛዬ አይዞህ ምንም እንዳትሆን አትፈራም እያለ በእርግጠኝነት ሲነግረው ነበር። ይህች ሌባ ኤፍራታ ደግሞ አቀሳሳር ነገር አዋሳጅ ማለት ነው። እሷም ደግሞ ብሩክም በሆነ ነገር እያስፈራራች record አድርገው ነበርና ከዛ ምን ቢፈጠር ጥሩ ነው ሞገስ ቪዲዮዋቸውን የሁላቸውንም format አድርጎ አጠፋባቸው። ይችም ስታስፈራራው የነበረው ቪዲዮ ኤፍራታም ስታስፈራራው የነበረ ቪዲዮ ነበረ። የሁለታቸውንም ስልክ ተቀብሎ format አድርጎ ሰጣቸው። አሁን የዚችኛይቱንም record አንዲት እርምጃ እራመዳለሁ ሞገስ ጋር እጫወታለሁ ብትይ ኤፍራታ ከዚህ በኋላ record ባለፈው ያደረኩሽን ለመሐሌት ሁሉንም አሰማታለሁ፣ ያኔ ትገልሻለህ ይላታል። ከዛ ደነገጠችና ተርገፈገፈች። Record ድጋሜ ልታደርገው ነበር ያገኘችው ማለት ነው። መሀሌትም ከዚህ በኋላ ሞገስ ምንም አያመጣም የት አባቱንስ እያለ አጥፍቼበታለሁ ቪዲዮውን እያለች እያወራች ነበረ። ከዛም ምን ቢፈጠር ጥሩ ነው ሞገስ ደውሎ አንዲት እርምጃ ከተራመድሽ ያን ቪዲዮ social media ላይ ነው ማወጣልሽ አላት። ጊዜ ተርገፍግፋ ድረሽልኝ ብላ ታምሜያለሁ እባክሽን አንተ የተረግምክ እያለች ነግሬሻለሁ፣ እኔ ጋ መጫወት እኔ ጋ መዛፈት ተይ ብዬሻለሁ። ከዚህ በኋላ አንዲት እርምጃ ከተራመድሽ እውነቴን ነው ቪዲዮሽን አወጣዋለሁ ይላታል። ከዛ ትንቀጠቀጥና እሷም ትመለሳለች። አዲሷ ልጅ እንዴት እንዴት ተመቸችኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የምሳሌ ድራማ ተከታታዮች ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አዳዲስ መረጃዎችን ለማግኘት የደወል ምልክቷን በመጫን ቤተሰብ እየሆናችሁ ተቀላቀሉ። እዚህ ጋ ምን አለች ማለት ምን አባህ ገባህ? ያንን ጓደኛህን ያቺ በሽተኛ ልጁ ልትሞት እንደሆነ ደውለህ ንገረው። ከዚህ በኋላ ወደ ፖሊስ ጣቢያ እየሄድኩ ነው፣ ምንም አታመጡም ትለዋለች። ከዛ ደግሞ ሞገስ በፊት ላይ ቢጎዳውም እንኳ ለጓደኛው አሁን ላይ ግን ጥሩ ጓደኛ ስለሆነው የፊቱን የበደለውን በደል እየካሰው መሆኑን ይለያል ማለት ነው።
ሞገስም ከሎላ ጋር ተርቆ ያን የሎላን ባል እንደሚጋፈጡት እንደሚያሳስሩትም በጣም ሀብታም ስለሆነ ማነክቶኝ እያለ እያስገደደ በያዛትም ላይ ሞገስ ደግሞ እንደሚከሰው እንዲሁም ደግሞ ሞገስም ባለ ሀብት ስለሆነ ከዚህ በኋላ የሚመጣውን አብረን የምናይ ይሆናል። እዚህ ጋር እጇን እየጎተተች እስኪ ልቅና አይዞሽ መሀሌት ስትላት ዝም በይ ደሃ መንዳካ፣ አንቺ መቼ ነው የሚያልፍልሽ? ሁል ጊዜ አይዞሽ መሀሌት ከምትይ ራአድ ምንድን ነው የሚባለው ራኢድ ጠልበሽ ምን አለበት ብትወስጂኝ ታክሲ ጠልበሽ ትላታለች። እሷ ደግሞ ምንም የለኝም እንደሌለሽ ኑሪ ምን ቀን ኑሮሽ እያለ ተሰድባታለች። ኢፍራታም ማለት ነው። አንቺ እኮ ምን ቀን ኑሮሽ አውቃን ሁል ጊዜ ችጋራም እያለ ተሰድባታለች። እኔ እኮ የሚገርመኝ ኦኒዋ ማለት ነው። እዚህ ጋር ሎላ በቃ ወስናለች ሞገስ እንድታገኘው ከዛ ከድሮ እያስቸገረ ከሚይዛት ባሏ ወጥታ ወደ ሞገስ ለመሄድ እየወሰነች ነው ማለት ነው። ከዚህ በኋላ በቃኝ እንግዲህ ሳልወደው ወድጄሃለሁ፣ ሳላፈቅረው አፈቅርሃለሁ እየተባልኩ መኖር አልችልም። ከዚህ በኋላ ሞገስ ለሱ ብዬ ይህን ሁሉ ነገር እንደሆንኩኝ ማወቅ አለበት ብላ ስትደውልም አታገኘውም። እዚህ ጋር ለብሩክ ትደውልና ብሩክ እባክህን ሞገስን ቤት እንዲያገኘው ፍቀድልኝ ትለዋለች። ለአንዴና ለመጨረሻ ጊዜ ላገኘው ፈልጋለሁ ትላለች። እሺ ይላታል። እሱም ቤቱ ሞገስን ቶሎ ብለህና ብሎ ይጠራና ከዛም ያገናኛቸዋል ማለት ነው። ይህች ክፉ ኢፍራታ ወይኔ ጉዴ! እኔ እኮ እንደውም አለው የለኝም የምላስ ወለምታ ነው። ይህች ኢፍራታ ተብዬዋ ደግሞ ምን እያደረገች ነው ወደሚለው ስንመጣ ኢፍራታ record ለማድረግ ብዙ ነገር ጥራ ነበረ። እዚህ ጋር ወደ ፖሊስ ጣቢያ እንሂድ ነይ እያለች እየጎተተቻት እየሄዱ ነው። እያወሩም እሰራለታለሁ ከዚህ በኋላ ምንም ነገር አያመጣም የት አባቱንስ እያለኝ ብሩክ ገና ያለቅሳል። እኔ እንደዚህ አድርጎኝ የተረገመ እግሬን ሰብሮኝ እንዲሁ ፈጣሪ ስብርብር ያድርገውና ትላለች ማለት ነው። መሀሌት ይሄ ላንቺ ሲያንስሽ ነው። ላንቺ ሌላ ነገር ነበር የሚገባሽ ማለት ነው። ቅልጥምጥም ነበር መደረግ ያለብሽ። ወይኔ ሀገራችን እስኪ እዩ ዝናቡ ምናምን wow እንዴት አባቱ እንዲህ የሚያምር እንደው ሰላም ብቻ እኮ ነው የጠፋባት ኢትዮጵያ እንጂ ሌላ ነገር እንደው ከማንኛውም ሀገር እንደምትበልጥ 100% እርግጠኛ ነኝ ማለት ነው። ያኒ በእርግጠኝነት እርግጠኛ ሆኜ ነው የማወራው። ግን ምን ምን ችግር የለቃታም ብላችሁ ችግሩ የማይለቃም ምንድን ነው? ሁል ጊዜ ጦርነት፣ ሁል ጊዜ የእርስ በርስ ጦርነት። ኧረ ጦርነት በቃን በቃን እያላችሁ እስኪ comment ላይ ጻፉ። ወይ ጉድ! እንዶ የኛ ሀገር እንዶ የሁሉም ሀገር እየተሄደ የስንት ጅል የባለጌ ደደብ ሀገር ጥሩ ሀገር እየተባለ እየተሞገሰ እየተነገሰ የኛ ኢትዮጵያ ለምለሟ የኛ ኢትዮጵያ አየሯ እንኳ የምጣፍጠው በጦርነት የነዛ ክፉ ሀገር ትባላለች ወይ ሀገሬ። እዚህ ጋር ሞገስና ኢፍራታ ምን እየተባባሉ ነው ወደሚለው ስንሄድ ተመልክቷት እቺ ነገረኛ ማለት ነው። ምንም ይቅርታ አላደርግለትም፣ አሳስረዋለሁ። የታባቱንስ እዚህ በኋላ ልጁም ትሞታለች። ልጁ ከሞተች በኋላ እኔ እና እሱ ትዳራችንን እንቀጥላለን ትላለች። ደግሞ እኮ ትሟግታለች፣ አታፍርም። ልጁን ገሉ ከአንቺ ጋር የሚኖር ይመስልሻል? ምኒቱ ደደብ ናት የምር። እኔ ይህች መሀሌት የምትባል ጎዳና ላይ ወድቃ እያለቀሰች ማየት እፈልጋለሁ። ኤፍራታም ከትንሽ ጊዜ በኋላ ታባራታለች። የት እንደምትገባ እናያለን። ኤፍራታም ደግሞ ይልቁንስ ከሱናሽና ምሳሌም ትታከም፣ ምክንያቱም ስላስፈራራ ሞገስ ምሳሌም ትታከም፣ አንቺ ሞገስ ጋር ሂደሽ ኑሪ። አንቺ ልጅቷ ብትሞት ምን ትጠቀሚያለሽ? ዝም በይ። አንቺ እኮ ነሽ እዚህ ያደረሽኝ። እንግዴላት እንበላት እያልሽ ክሰሽው ምን በይው እያልሽ አንቺ ነሽ እዚህ ነገር ውስጥ ያስገባሽኝ ትላታለች። ከዛ ቤቲቱ ጠባብ ናት፣ የእኔ ቤት ጠባብ ናት፣ የት ለመኖር አስብሽ እያለኝ ትላታለች። አይዞሽ እለቅልሻለሁ፣ ትንሽ እስከሚሻለኝ ብቻ ጠብቂኝ እለቅልሻለሁ ትላታለች። ወይኔ የኔ ቆንጆ ደስ ስትል እኮ እና ክፉ እንዳልሆነ ግልጽ ነው ማለት ነው። በተለይ ምሳሌን ስትወዳት እሷ ያገኘችው ሰው ጋር ነው። እንዲህ ቅንጭርቲ ነው ማን ነው ስሟ? ምሳሌም ወይኔ ምን ትመስያለሽ? ቤት የለሽም እንዴ ትላት። ቤት የለኝም። የት እያደርሽ? ዝም ብዬ ጅቦቹ አይበሉሽም እንዴ? ይበሉኝ አንድ ቀን እያሯሯጠኝ ምናምን እያለች ምሳሌም ድብን ብላ የምር መስሏት ታዳምጣታለች። ልጅቷ ደግሞ የሌለ አስቂኝና ወሬኛ ናት። አባትሽ ለምን አንቺን እንዲያጫውት አይቀጥረኝም ትላታለች። በቃ አልፈልግም ትዕግስትዬ፣ ቅድስት እያለችልኝ አልፈልግም ትላለች ምሳሌም ማለት ነው። እዚህ ጋር ስንመጣ ምንድን ነው የተፈጠረ ወደሚለው ስንሄድ ልጅቷ በጣም እየተጫወተች እያጫወተቻቸው ነው። ወይ ጫማው፣ የጫማው ነገርስ የጫማው ነገር የሌለ ነው። እዚህ ጋር ሎላ በቃ ሞገስን ልታገኝ ብትሞክርም አልቻለችም። በሞገስም ስልክ ደጋግማ ስትደውል እሱም እንደማያገኛት ስታውቅ አይች አዲሷ ልጅ አንስታ አሎ ትላታለች። ከዛም ታናግራታለች። ሞገስ እንደሚወዳትም ነገረቻት። እዚህ ጋር ኤፍራታና ሞገስ ተገናኝተዋል። ኤፍራታ እንደለመደችው record ልታደርገው ስትሞክር አልተሳካላትም። ምክንያቱም ሞገስ ከእሱ ጋር ብዙ ነገር እንዳለ ስለደረሰበት ማለት ነው። ጀዋላቸውን ተቀብሎ የሁላቸውንም መረጃ ጠፋባቸው። መረጃ ይዛብኛል ማለት ነው ብሎ ልጁ ሰውየው በጣም ኃይለኛና ተንኮለኛ ስለሆነ ገባውና እሷን ሳይነጋገር ምንም ሳይል ከጀዋሏ ያለውም በሙሉ format አድርጎ ይሰጣታል። ኤፍራታንም እንደዛው። ኤፍራታ ስትደነግጥ እንግዲህ ተመልክቷት ይችኑ አይኗን ታጨናቡሳታለች። ደንግጣለች ማለት ነው። እሷማ record ልታደርግ እያዋጣችው ነበር። ምክንያቱም ብሩክና መሀሌት ግንኙነት እንዳላቸው record አድርጋ ከዛም ያንን ለብሩክ አሰማለሁ እያለ ልታስፈራራው ነበር። ነገር ግን እሱ ደግሞ በጣም ኃይለኛና ነቂ ሰው ነው። ይህቺ ደግሞ ፖሊሶች መጡብኝ ብላ ትንቀዠቀዣለች፣ ትደነግጣለች፣ ትዋልላለች። እሱም ብሩክም ልጄን አደራ እባካችሁ ልጄን አደራ እያለ እያለቀሰም ነበር። ከዛም ሲወጣ ፖሊሶቹ እሱ ቤት ሳይሆን ከጎረቤቱ ቤት ምሳ ተጠርተው እየመጡ አገኘ። ከዛም ፈገግ አሉና ከእሱ ቤት የመጡ ፖሊሶች ናቸው፣ ወደኛ የመጡ ፖሊሶች አይደሉም ይባባላሉ። እንግዲህ ተመልከቱት፣ ብሩክ እጁን ለፖሊስ ሊሰጥ እጅ ወደ ላይ ብሎ ሲወጣ ሌላ ነገር አገኘ። እዚህ ጋር ልጁን ምሳሌ የኔ ልጅ ከዚህ በኋላ እኔና አንቺ አንገናኝም፣ አንዳንድ ጊዜ የመጣሽ ጠይቂኝ ሲላት አባዬ እያለች እሷም ታለቅሳለች። አባዬ ካንተ መለየት አልችልም፣ ካንተ መለየት አልፈልግም። እሱም ልጄ እኔም ተገድጄ ነው እንጂ ካንቺ ለሰከንድ ያክል እንኳን መለየት አልፈልግም ይላታል። እዚህ ጋር ተመልከቷቸው ሞገስንና ቅድስትን አደራ እያለ ሲላቸው ሞገስ እኔ እኮ እንዳንተ ጀግና አይደለሁም፣ ጀግና አባት አይደለሁም፣ አንተ እስር ቤት አትገባም። ቅድስትም ጋሺ እባክን ወደ ገጠር ሂድ እያለ ትለምነዋለች። ውድ የተከበራችሁ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እስኪ subscribe አድርጉ እንጂ ሰሞኑ ምን ነው ቀዘቀዛችሁ? Subscribe አታደርጉኝም? የሰው እድገት፣ የሰው መለወጥ፣ የሰው መደሰት አያስደስታችሁም? አረ please እንዲህ ምን አስባችሁ ነው? Subscribe አድርጉኝ። እንዲሁም ደግሞ like፣ share እያደረጋችሁ አበረታቱኝ። የሚሰራን ሰው ማበረታታት ምን ችግር አለው? ቤተሰብ እናንተ ምንም የሚቀንስባችሁ የሚጎልባችሁ ነገር የለም። ዋናው ከእናንተ የሚጠበቀው subscribe እና like share ማድረግ ብቻ ነው እና ከጎን የሆናችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ውድ የሀገሬ ልጆች በቃ ቪዲዮ ስሰራ እያዛጋኝ እያስጠላኝ ምናምን ነው እና በግድ ነው የምሰራላችሁ ማለት ነው። አሁን ላይ ደግሞ ከበላሁ ብዙ ከበላሁኝ ማለት ነው እንቅልፍ እንቅልፍ ነው የሚለኝ። ሁላችሁም subscribe አድርጉ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን። እዚህ ጋር ብሩክ አለቀልኝ ከዚህ በኋላ ምንም ማድረግ አልችልም እያለ ነው። አይ ብሩክ እንግዲህ ኸላስ የመጣብህን ነገር ወይ መሀሌትን አታስወግዳት። የመጣብህን ነገር እንግዲህ ጨከን ብለህ ተቀበል። ዋህ ሁልጊዜ በሴት ተፈራርተህ ትኖራለህ እንዲህ ምን አስበህ ነው? ሲጀመር ከቤትህ እሷን ያኔ ማስገባት አልነበረብህም። ሁላችሁም subscribe አድርጉ please፣ የኔ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ለሁሉም እንዲደርስ ደግሞ like share እያደረጋችሁ አበረታቱኝ ማለት ነው። እዚህ ጋር ቅድስት ደግሞ ይቺ ደግሞ ምንድን ጉራት የመጣ ፈጣሪ ሆይ እንዲሁ ይሄ ቤት የማይመጣበት ነገር የለም። የመሀሌት ታናሽ እህት ናት እንዴት ትላለች። እዚህ ጋር ሞገስ እባክህን ልጅን አደራህን፣ እባክህን ልጅን አደራህን ጠብቃት እያለ ለሞገስ ይለምነዋል። እሱም እኔ እንዳንተ ጠንካራ አይደለሁም፣ እባክህን ብሩክ አትታሰርም፣ አንተ እኮ ጀግና አባት፣ ለልጅ እኮ ጥሩ አባት ነህ ይለዋል። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን ያንጣልን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።